ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ የኢትዮ ሙስሊም ቁጥር 1 እና ቁጥር 2 አባላት እንዲሁም የሂባ ፋውንዴሽን ቤተሰቦች፣ በዛሬው ዕለት ከአዲስ አበባ ከ500 ኪሎ ሜትር በላይ አቋርጠን እዚህ ሳውላ ከተማ እንገኛለን። በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰው የመሬት መንሸራተት ጉዳት ለደረሰባቸው ወገኖች የሚሆን የ45 ኩንታል የበቆሎ ዱቄት ይዘን በመምጣት መቋቋሚያ እንዲሆናቸው እነዚህ የተፈናቀሉ በዚህ መሬት መንሸራተት ምክንያት ከቤት ንብረታቸው ተፈናቅሎ መጠለያ ካምፕ ላይ ለሚገኙት ለማስረከብ እዚህ ከተማ ተገኝተናል። አሁን በቀጥታ ለሚመለከታቸው አካላት፣ ይህንን ስርጭት ለሚያደርጉት አካላት የምናስረክብ ነው የሚሆነው። እዚህ ጉዳይ ላይ የተባበራችሁ የተሳተፋችሁ ሁላችሁንም በአላህ ስም እጅግ ከልብ እናመሰግናለን። ገንዘባችሁንም በረካ አላህ ያለው ያርግላችሁ ነው። እንግዲህ አማናችሁን ለማድረስ መኪናውን መላክ ብቻ ሳይሆን የኢትዮ ሙስሊም መረዳጃ ማህበር ቁጥር 2 የአዲስ አበባው እንዲሁም ከሂባ ፋውንዴሽን አባላት እዚህ ተገኝተናል ማለት ነው። አሁን በቀጥታ አብረን እንጓዝና ወደ ማስረከቡ ፕሮግራም እንሄዳለን። ከዛ እዛ ያለውን ነገር ወደ እናንተ እናቀርባለን። አብራችሁን ሁኑ። እናመሰግናለን ለተደረገልን አቀባበልም። እንግዲህ ኢትዮ ሙስሊም መረዳጃ ማህበር ከሂባ ፋውንዴሽን እስላማዊ ድርጅት ጋር በመተባበር በደረሰው ሀዘን ማዘን ብቻ ሳይሆን የበኩላችንን ድርሻ እናድርግ በሚል በጅዳ ሳውዲ አረቢያ የሚገኙና እንዲሁም ደግሞ ሀገር ውስጥ ካሉ አባላት ኢትዮጵያውያን ወገኖች በተሰበሰበ ድጋፍ ዛሬ 45 ኩንታል የበቆሎ ዱቄት ይዘን መጥተናል። ያው ብንዘገይም ግን ያው ወቅቱ አልረፈደም በሚል ነው ዛሬም የመጣ ነው። ሀዘናችንንም ለመግለጽ በአካልም እቃውን ብቻ መላክ ሳይሆን እናንተን ማግኘት፣ ያው የህዝብ ተወካዮች ናችሁና እናንተን መድረስ፣ እናንተን ማጽናናት ወይ እነሱንም እንደደረስን ነው የምንቆጥረው። እንግዲህ በዛሬው ዕለትም በዚህ መሰረት የኢትዮ ሙስሊም መረዳጃ ማህበር የቁጥር 2 አመራሮችና እንዲሁም የሂባ ፋውንዴሽን እንደዚህ አይነት event ኦችን እንዲህ አይነት ስራዎችን እያስተባበርን እንገኛለን። ዛሬም ለዚህ ነው እዚህ ድረስ የመጣ ነው። አቶ ማርቆስም አቶ ተክሌም እጅግ ከልብ ነው የምናመሰግነው። የደረሰው ነገር ሀዘናችንን በድጋሚ መግለጽ እንወዳለን። በመላው የማህበራችን አባላት፣ ደጋፊዎቻችን፣ ዶነሮቻችን በኩል ለእናንተ ያው መልእክታቸውን በእኛ በኩል ለማድረስ እንወዳለን። እናመሰግናለን። ይሄውን የመጣንበት ትልቁ መልእክት።
እኛም እጅግ በጣም እናመሰግናለን። ከዛሬ አንድ ወር በፊት በጎፋ ዞን ገዜ ጎፋ ወረዳ ከንቾ ሻቻ ጎዝዲ ቀበሌ የደረሰው አደጋ ከአቅማችን በላይ ሆኖ የኢትዮጵያ ሕዝብም የዓለም ሕዝብም ጭምር ከጎናችን ሆኖ ይህን አደጋ ከኛ ጋር አብሮ እኛን እየደገፉ ይገኛሉ። የሙስሊሙ ማህበረሰብ ከዚህ በፊትም ድጋፍ አድርገዋል። ዛሬም በድጋሚ ስለመጣችሁ በጎፋ ሕዝብ ስምና በጎፋ ዞን አስተዳደር ስም እጅግ ላቅ ያለ ምስጋና አቀርባለሁ። አመሰግናለሁ።
እናመሰግናለን። እሺ፣ የተከበራችሁ አባላቶች፣ ይህንን ድጋፍ የተባበራችሁ ይኸው መጋዘን ደርሰናል። አሁን ደግሞ እነ አቶ ማርቆስ እና አቶ ተክሌ ባሉበት የርክክብ ፕሮግራሙን ቀጥታ ወደ ውስተር የማውረድ ስነ ስርዓቱን እንጀምራለን ማለት ነው። ይኸውና እንግዲህ ዱቄቱ ይኸው ተረከቡ ብለናል። ይብሮ።
በጣም እናመሰግናለን።
እሺ።
ድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የኢትዮ ሙስሊም መረዳጃ ማህበር አባላት፣ እንግዲህ የሰጣችሁንን ኃላፊነት ተቀብለን መተን እዚህ ከ500 ኪሎ ሜትር ርቀት ላይ በጎፋ ዞን ሳውላ ከተማ እንግዲህ በሚገኘው በጊዜያዊነት ድጋፎችን መረከቢያ ቦታ ላይ ይዘን የመጣነውን የሰጣችሁትን አማና አስረክበናል። ከዚህ በኋላ ቀጥታ እንግዲህ ጉዞ ነው የሚሆነው። በዚህ ጉዳይ ላይ የተሳተፋችሁ በተለያየ መልኩ ኢትዮ ሙስሊም መረዳጃ ማህበር በሚሰራቸው እንቅስቃሴዎች ላይ በገንዘብ፣ በጉልበት፣ በአካል ጭምር እዚህ የሚመጡትን አባላትና ደጋፊዎቹን በዚህ አጋጣሚ እኛም በድጋሚ ለማመስገን እንወዳለን። ስራዎቻችን በጣም ብዙ ናቸው። በተለይ ወደ ደቡቡ ምንም ያልተነካ አለ። ሰኢድ ጋር ወንድሜ ጋር ትላንት ስንመጣ ስናነሳቸው የነበሩ ነጥቦች አሉ። አንድም ቦታ ሚናራ ማየት ያልቻልንበት አጋጣሚ ነበር። ይሄ ብዙ ስራ እንዳለብን የሚያሳይ ነው። አምስት ሰው ነው ያለው፣ 10 ሰው ነው ያለው የእስልምና እምነት ተከታይ የሚባልባቸው አይነት አካባቢዎች ናቸው እና በደንብ መስራት እንዳለብን የዳዕዋውም ስራ ከኛ እንደሚጠበቅ ማሳያ ነው። መተን በተነገረን ነገርም በጣም አዝነናል። ቦታው ላይ በጣም ከባድ ቦታ እንደሆነ ነግረውን ያው ለመሄድ እንኳን እኛም ማንችልበት አጋጣሚ ያለበት የናዳው የሚያስፈራበት ቦታ ነው። እንግዲህ በዛ ምክንያት አካባቢ ላይ ያሉ ሰዎች ራሱ ተነስተው ወደ መጠለያ ካምፕ ላይ እንደሚገኙ ነግረውናል። እንግዲህ የነበረው ሂደት ይህን ይመስል ነበር። ለትብብራችሁም ለድጋፋችሁም ለማመስገን ዳግም የመጣ ነው። ይህንን ይመስላል። ምናልባት ወንድሞች ሰይድም የምትጨምሩት ሀሳብ ካለ።
እንግዲህ ቢስሚላህ ራህማን ራሂም፣ አላህ ከዚህ አይነት አደጋዎች አላህ ይጠብቀን። እንደሰማነው እንግዲህ ትላንትናም አንድ አራት ሰው እንደሞተ ነው በመንሸራተቱ። ዛሬም ለመሄድ እንግዲህ ቦታው ጥሩ አይደለም። ያው እንደሚታየው ዳመና ነው፣ ለአደጋ አስጊ ነው ተብለን እዛ ቦታ ላይ መሄድም አልቻልንም። ለጊዜያዊ መረከቢያ ቦታ ላይ ተገኝተን እኛ ቆርጠን የመጣ ነው ቦታው ላይ ለመገኘት ነበር። እንግዲህ ባለው ሁኔታ አኳያ መሄድ እንደማንችልና እዚሁ ማስረከብ እንዳለብን ነው የተነገረን። ትላንትናም አላህ ይጠብቀን እንደዚህ አይነት በላዎች ይህንን ለመግለጽ ነው። ቦታ ላይ ብንገኝና ሰዎችን ብናያቸው ደስ ይለን ነበር፣ ግን አይቻልም። ያው አደጋ ራስን መጠበቅ ነው የሚለው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮ ሙስሊም መረዳጃ ማህበር ጅዳና አዲስ አበባ ያላችሁ ላደረጋችሁት ድጋፍ በሙሉ በአላህ ስም እናመሰግናለን። አልሐምዱሊላህ ወላሂ እንግዲህ አደጋ ከባድ ነው። ከተፈጥሮም ከሰው ሰራሽም አደጋ አላህ ይጠብቀን፣ ሀገራችንን ሰላም ያድርግልን፣ ሁላችንም አላህ ያዋደን። ላደረጋችሁት ሁሉ በሙሉ በአላህ ስም እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መርሐባ ማሜ። ተመልካቾችም የማህበራችን አባላቶችም ሁላችሁንም ከልብ እናመሰግናለን። በሌላ የኸይር ስራ የጀነት መሸመቻ ስራ እስክንገናኝ ድረስ በዚሁ ተሰናበትናችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።